እንኳን ደህና መጣችሁ ብያለሁ። አልመለሳችሁልኝ። ይህ ያላችሁበት ክፍል የሐመረ ብርሃን የመጨረሻው display ክፍል ላይ ነው ያላችሁት። በዚህ ክፍላት ላይ የምታያቸው ስዕላቶች በሙሉ ስርዓተ ቤተ ክርስቲያንን ምስጢርን የጠነቀቁ ሆነው የምታገኟቸው ስዕላት ናቸው። እነዚህ ስዕላቶች በሙሉ በሐመረ ብርሃን የተሰሩ ለሽያጭ የቀረቡ ሆነው እናገኛቸዋለን። እዚህ ጋር የምታያት የእመቤታችን የድንግል ማርያም ስዕል አለ። እመቤታችን ብዙ ጊዜ ስትሳል በዙፋኗ ተቀምጣ መላእክት ሲያመሰግኗት የሚሳል ስዕል፣ ነገር ግን በሐመረ ብርሃን ለመጀመሪያ ጊዜ ወትቀውም ንግሥት በየማንከ የተባለውን ንግሥቲቱ የወርቅ መጎናጸፊያ ተጎናጽፋ በቀኝህ ትቆማለች ያለውን ምስለ ፍቁር ወልዳ ከተወዳጅ ልጇ ጋር እመቤታችን ቅድስት ድንግል ማርያም በዚህ መልኩ ስትሳል የምታዩበት ስዕል ነው። ሀሳብ እንደሌላት የሚያሳይ ነው። ሰማያዊ ልብስ ከውስጥ አረንጓዴ ሆኖ ታዩታላችሁ። ይህም አረንጓዴ የሆነው እመቤታችን ቅድስት ድንግል ማርያም ለአዳም ተስፋ መድኃኒቱ እንደሆነች ሲያሳይ ነው። ለዚህም ሊቁ ተፈጸመ ተስፋ አበው ብሎ በማርያም ተስፋ መፈጸሙን ያሳያል። ሌላው እመቤታችን ቀይ ቀሚስ ለብሳ ትመለከታላችሁ። ይህ ቀይ ቀሚስ የሚያመለክተው እመቤታችን 64 ዘመን ሙሉ በምድር ላይ ስትኖር መከራን ለብሳው እንደኖረች የሚያሳይ ነው። ሌላው የሰማዕታት እናታቸው መሆኗን ሲያመለክት በዚህ መልኩ ይሳላል። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ቀይ በስጋዌው በትስብእቱ ነጭ በመለኮቱ መሆኑን እርሱን እንደወለደች ሲመሰጠር በዚህ መልኩ ትሳላለች። መሐረብ መያዟ የነገስታት ትውፊታቸው ስለሆነ እሷም ንግሥተ ሰማይ ወምድር መሆኗን ለማመልከት ደግሞም ክርስቶስ ሲወለድ አውራ ጣቱን አስራዋለች አይደል? ችበት ገመድ ሆኖ ይጠቀሳል። ሌላው እመቤታችን ሁለት ጣቷን አውጥታ ትታያለች። ይህም በሁለት ወገን ምንድን ነኝ እያለች ነው? ድንግል ነኝ እያለች ያሳያል። ሌላው ጌታችን ሁለት ጣቱን አውጥቶ ታያላችሁ። ሁለት ልደታት እንጂ እኔ ሁለት ባህሪ የለኝም ሲል የሚያመለክት ነው። ሌላው ጌታችን በቀኙ በግራው ደግሞ ምን ይዞ ይሳላል? ወንጌል ይዞ ይሳላል ማለት ነው። እዚህ ጋር የምትመለከቱት የአባታችን የአቡነ ገብረ መንፈስ ቅዱስን ጸጓር ሰብእና እንዳላቸው አባታችን በምድር ላይ ሲመላለሱ ምግብ ሳይቀምሱ ልብስ ሳይለብሱ በጸጉራቸው ብቻ 500 ዘመንን እንዳሳለፉ የሚያሳይ ስዕል ነው። አናብርትና አናብስትም ታዘውላቸው የእግራቸውን ትቢያ እየላሱ እሳቸውን ሲያገለግሉ እንደነበረ የሚያሳይ ስዕል ነው።
ሁለተኛ ደግሞ አንድ፣ ሁለት፣ ሶስት፣ አራት። ምንድን ነው ይሄ? አራት ወንጌላዊ አይደል? እነሱን እያሰብን የምንናገርበት ነው። ሁለተኛ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ምንን ይነግረናል? አምስት አማልያ። እንዲሁም ደግሞ ስንት በር ነው ያለው? ይሄ ነው ሌላ ቦታ ያለው መደርደሪያችን ክፍላችን ወይ ባለ አንድ ነው ወይ ባለ ሶስት ወይ ባለ ሁለት። ግን ሲሰሩት ለውበት እንጂ ለሚስጥር አላለም። እኛ ሁለት አረግ ነው ምንና ምን ብለን ብሉይና አዲስን ምክንያት አድርገን በዚህ መልኩ አዘጋጅተን እስካሁን እየተነጋገርን ያለ ነው። ወደ ውስጥ ገብተን ነው ወይስ ውጭ ሆነን? ውጭ ሆነን። ስለዚህ የዚህን ያክል ውጭ ሆነን መነጋገር ከቻልን ውስጥ ብንገባስ ምን ይኖራል? ማወቅ ትፈልጋላችሁ? ሁላችሁ ይህንን ይመስላል ማለት ነው። ይሄ የጸሎት ስፍራ እንደሚታወቀው ስርዓተ ቤተክርስቲያንን መሰረት አድርገን የተሰራ የጸሎት ስፍራ ነው።
ይህ የጸሎት ስፍራ ምንድን ነው ልዩ የሚያደርገው ምንድን? አንደኛ ያው አጋዕዝተ ዓለም ሥላሴ ጊዜ በአራቱ ካህናተ ሰማያት ሲመሰገኑ እንደነበር፣ እየተመሰገኑ እንዳለ፣ ወደፊትም እንደሚመሰገኑ ማሳያ ነው። እንዲሁም ደግሞ የምንወዳት እናታችን ቅድስት ድንግል ማርያም ፊት ለፊት ሆና እንደ እያየናት እንድናመሰግን፣ እንዲሁም ጻድቃን ሰማዕታት ግራና ቀኝ ሆነው እናያቸዋለን ማለት። ከዚህ በተጨማሪ ደግሞ እመቤታችን ቅድስት ድንግል ማርያም ለእኛ እናት ሆና እንደተሰጠች፣ እንዲሁም ደግሞ እኛ ደግሞ ለእሷ ልጆች ሆነን እንደተሰጠን የሚያሳይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስቅለት ያሳየናል ማለት። ይህንን ስዕል አድኖ እያዩ መጸለይ ምን ያክል ኃይል፣ ምን ያክል ብርታት እንደሚሆን እያንዳንዳችን እናውቃለን ማለት ነው። ስለዚህ እንደዚህ የተዘጋጀና ንጹህ ነገር ሲኖር በነፃነት ምን ማድረግ እንችላለን? መጸለይ። ቤተክርስቲያን ስንመለስ፣ ቤተክርስቲያን መሄድ ባልቻለን ጊዜ፣ በታመምን ጊዜ ቤታችን ሆነን በንጹህ ስፍራ እንድንጸልይ ይደረጋል። የአቤልና የቃየል መስዋዕት ይሄ ነበረ። አቤል ለእግዚአብሔር ተጨንቆ ተጠቦ ያዘጋጀው ነበር። ቃየልሳ ችግር የለውም ብሎ ያለመጨነቅ ነበር ያቀረበው ማለት ነው። ስለዚህ ይሄ ከዚህ በተጨማሪ ሐመረ ብርሃን ይህን ስዕል አድኖ ከዚህ የጸሎት ስፍራ ከዚህ ከፍ አድርጎ ለመስራት ከዚህ ማሳንሶ እንደየቤታችን ያዘጋጃል። እንዲሁም ጸሎት ስናደርግ የት እናስቀምጥ ብትሉ ይኸው እንዳያችሁት የጸሎት መጽሐፍ ንዋያተ ቅዱሳን ማስቀመጫ ቦታ አድርጎ አዘጋጅቶላቸው።